ሰላም፣ እንዴት ናችሁ? ውድ የሀሁ አካዳሚ YouTube channel ቤተሰቦች፣ በባለፈው ሳምንት ትምህርታችን በሁለት ክፍሎች ከሀሌታ ውሃ እስከ ብዙሃን ውሃ ድረስ ያሉ ፊደላትን አይተን ነበረ። ዛሬ ደግሞ ከኘ ከመጨረሻው ያሉ ፊደላትን በሁለት ክፍሎች ከፍዬ እሰራላችኋለሁ። በጽሞና ተከታተሉ። ለዚህ YouTube channel አዲስ የሆናችሁ ቤተሰቦች subscribe፣ like እና share በማድረግ እንድትተባበሩኝ ጠይቃችኋለሁ። ቤተሰብ የሆናችሁ ደግሞ like እና share እያደረጋችሁ እንዲሁም comment ውስጥ እየገባችሁ እንድትጽፉ ጠይቃለሁኝ። ረጋ ብዬ ስለምጽፍ እናንተ እየተከታተላችሁ እስክሪብቶና ደብተር በመያዝ አብራችሁ እንድትጽፉ ጠይቃችኋለሁ። ዛሬ የምንጀምራት ፊደል ኘ ነች። በባለፈው ሀ ይችን ፊደል አይተን ነበረ። ትንሽ ያው ለመጻፍ አዳጋች ነበረች። እንዴት እንደምትጻፍ አሳይቻችኋለሁ። የባለፈውን ቪዲዮ ማየት ትችላላችሁ ማለት ነው። ቪዲዮውን attach አደርግላችኋለሁ። እሱን ቪዲዮ ማየት ትችላላችሁ ምናልባት ያላያችሁ ካላችሁ። ዛሬ ግን ከኘ እንጀምራለን ማለት ነው። ኘ፣ ኙ፣ ኚ፣ ኛ፣ ኜ፣ ኝ፣ ኞ። በእንግሊዝኛ ሲጻፍ ደግሞ GNE በሚል ይጀምራል ማለት ነው። የተነባቢ ፊደላቶቹ G እና N ናቸው። ከዛን ዝርያዎቹን እያረባን እንሄዳለን ማለት ነው። አናባቢዎቹ E፣ U፣ I፣ A እና O ናቸው ማለት ነው። ስለዚህ እነዚህን እያየን እንሄዳለን። ለመጀመሪያ ፊደል GNE ይሆናል። ለሁለተኛ GNU፣ ለሶስተኛ GNI፣ ለአራተኛ GNA፣ ለአምስተኛ GNIA፣ ለስድስተኛ ደግሞ አናባቢ አያስፈልገውም ለሁሉም ፊደል ያው ተነባቢዎቹ ናቸው የሚሆኑ GN ብቻ ማለት ነው። GNO ደግሞ ለመጨረሻ ይሆናሉ ማለት ነው። ስለዚህ ኘ እንዴት እንደምትጻፍ አሳያችኋለሁ። በጽሞና ተከታተሉ። ኘ በመጀመሪያ ልክ እንደ ነ አድርገን እንጽፍና እንደዚህ አድርገን ከጻፍናት በኋላ እዚህ ጋር አንድ አግዳሚ እናደርጋታለን። ኘ ትሆናለች ማለት ነው። ኙ ደግሞ ያው ኘን ከጻፍነው በኋላ በቀኝ በኩል አንድ እንደዚህ እንጽፋለን ማለት ነው። ኚ ደግሞ ሶስተኛ ፊደል ስለሆነች ያው እግሯ ጠመም ያለ ነው የሚሆነው። ልክ እንደዚህ ትጻፋለች። ኛ እንደዚህ እናደርግና ከዛ ካናቷ ላይ አንድ ቋሚና አንድ አግዳሚ እንጨምርላታለን። ኜ ያው አምስተኛ ፊደል ስለሆነች ቀለበት ይኖራታል ማለት ነው። ኚ ደግሞ ንን እንጽፍና ከዛን አንድ ቋሚና አንድ አግዳሚ ጭንቅላቷ ላይ ስናደርግላት ኚ ትሆናለች ማለት ነው። ኞ ደግሞ ኛን ከጻፍነው በኋላ መጨረሻ ላይ ቀለበት እናደርግላታለን ጭንቅላቷ ላይ እዚች ላይ ችን ቀለበት ስንጨምርላት ኞ ትሆናለች ማለት ነው። Okay፣ ስለዚህ እንግሊዘኛውን ደግሞ እናንተ እየጻፋችሁ ተለማመዱ እዚያ ላይ በፊት ስለሰራሁላችሁ። ከዛ ቀጥላ የምትመጣው አ ነች። አ፣ አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይቺ አ አልፋው አ ትባላለች ማለት ነው። ይሄ የአ ድምፅ ሁሉንም ፊደላቶች ለማንበብ መሰረታዊ ድምፅ ነው ማለት ነው። ምክንያቱም የመጀመሪያ ፊደላት አ የሚል ድምፅ አላቸው። የሁለተኛ ፊደላት ደግሞ ኡ የሚል ድምፅ አላቸው ማለት ነው። ስለዚህ አ ማለት ይቺ ነች። ምናልባት አይታችኋት ላታውቁ ትችላላችሁ። አ ይቺ ነች። ስለዚህ መጀመሪያ ፊደላት ላይ ይቺ አ የሚል ድምፅ አላት ማለት ነው። ስለዚህ ኡ ደግሞ ያው እንዳሳየኋችሁ ልክ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ የሚል ሁሉም ላይ ድምጾች አሉ። ለምሳሌ ከ ስንል አ የሚል ድምፅ አለው ማለት ነው። ከ ብለን እንጽፋለን ማለት ነው። ስለዚህ አ የሚለው ድምፅ ከዚህ ከአ ዝርያ ነው የሚወጣው ማለት ነው። ስለዚህ ኩ ሲል ደግሞ ኡ የሚል ድምፅ አለው ማለት ነው። ለዛ ነው KU ብለን የጻፍነው ማለት ነው። ስለዚህ ኪ ስንል ደግሞ KI ብለን የጻፍነው ልክ ኢ ስንል ኢ የሚል ድምፅ ከሁሉም ፊደላቶች ላይ ስላሉ ሶስተኛ ፊደላት ላይ ማለት ነው። አራተኛ ፊደል ላይ ስንደርስ ካ ስንል አሁንም KA ን እንወስዳለን። ኬ ስንል ደግሞ IE እንወስዳለን ማለት ነው። K ን ከፊት አስቀድመን። ክ ስንል ደግሞ እ የሚል ድምፅ ብቻ ስላለው ተነባቢውን ብቻ እንወስዳለን ማለት ነው። ኮ ስንል ደግሞ O ን እንወስዳለን። ስለዚህ አ መሰረታዊ አናባቢዎችን የያዘ ነው የአ ዝርያ ማለት ነው። ከአ ቀጥላ የምትመጣ ደግሞ ከ ነች። ከ፣ ኩ፣ ኪ፣ ካ፣ ኬ፣ ክ፣ ኮ ብለን እናነባለን ድምጿን። ስለዚህ ለከ ደግሞ የእንግሊዝኛ letter ኡ K ነው ተነባቢው ማለት ነው። ሰባቱም ላይ ያለ K። ከዛን አናባቢዎቹን ስንጨምርበት እየተለያየ ይሄዳል ማለት ነው። ሰባቱን ዝርያዎች እያወጣልን ይሄዳል ማለት ነው። ስለዚህ መጀመሪያ ላይ KE ሲሆን ከ ይሆናል። KU ሲሆን ኩ ይሆናል። KI ሲሆን ኪ ይሆናል። KA ሲሆን ካ ይሆናል። KIE ሲሆን ኬ ይሆናል። K ብቻዋን ከሆነች ደግሞ ክ ትሆናለች። ኮ ሲሆን KO ይሆናል ማለት ነው። ስለዚህ አንና ከን እዚህ ጋር ጽፍላችኋለሁ። አሁን አ እንደዚህ ታደርጉና እንደዚህ ትጻፋለች ማለት ነው። በመጀመሪያ አንድ ቋሚ መስመር እናደርግና ከዛ አንድ አግዳሚ፣ ከዛ ልክ ሰያፍ ነገር አድርገን ቋሚ አድርገን ከዛ አንድ አግዳሚና አንድ ቋሚ ስናደርግ አን እናገኛለን። ኡ ደግሞ አን ከጻፍነ በኋላ በቀኝ በኩል ያው ሁለተኛ ፊደላት እንደሚጻፉት እንደዚህ እናደርግላታለን ማለት ነው። ኢ ደግሞ ሶስተኛ ፊደላት እንደተነጋገርነው እግራቸውን ጠመም እናደርጋለን። አ የግራ በኩል እግሯ አጠር ያለ ይሆናል። ኤ ደግሞ ቀለበት ይኖራታል። እ ደግሞ ያው ጭንቅላቷ ላይ ሁለት አግዳሚ እናደርግላታለን። አንድ አግዳሚ ነበር ፊት የነበራት፣ አሁን ሁለት ስናደርግላት ልክ እንደዚህ ትሆናለች። ኦ በቀኝ በኩል ያለውን እግሯን አጭር ማድረግ ነው፣ ቀላል ነው። ከ ደግሞ ልክ አን የመምሰል ጸባይ ያላት ግን ይለያያሉ፣ ተመሳሳይ አይደሉም። ጭንቅላቷ ላይ ያለው ነገር አጭር ነው። ስለዚህ እንዲች እናደርግና እንዲች አድርገን እንጽፋለን ማለት ነው። Like ታች ላይ ያለው ነገር በን ነው የሚመስለው። ኩ ደግሞ ከን ከጻፍነ በኋላ ልክ በዚህ በኩል እንደዚህ ቅጥያ እንጨምርባታለን አንድ አግዳሚ መስመር። ኪ ያው ሶስተኛ ፊደል ስለሆነች እንደዚች አድርገን እንጽፋታለን። ካ እንዲች ካደረግናት በኋላ ይችን ረዘም እናደርጋታለን። ኬ ደግሞ ቀለበት አላት፣ አምስተኛ ፊደል ስለሆነች ማለት ነው። ክ ይች እንደዚች አድርገን ከጻፍነው በኋላ እዚች ላይ አንድ አግዳሚ ወደ ውስጥ ገባ እናደርግላታለን ማለት ነው። ልክ እንደዚህ። ከዛ ኮ የቀኝ እግሯን አጭር እናደርገዋለን ማለት ነው። እንደዚህ ትጻፋለች። የቀጣይ ፊደላችን ደግሞ ኸ ናት የምትሆነው ማለት ነው። ኸ እንግዲህ ከላይ አንድ አግዳሚ መጨመር ብቻ ነው። ቅድም እዚህ ጋር የጻፍነው ከ አለ። እዚህ ጋር አንድ አግዳሚ ስንጨምርባት ኸ ትሆናለች ማለት ነው። የኸ ዝርያ ልክ እንደዚህ ነው የምትጻፈው ማለት ነው። ኸ ማለት ይቺ ናት የምትሆነው ማለት ነው።
ለዚህ ዩቲዩብ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትዘነጉ። ሁልጊዜ የምንሰራቸው አዳዲስና አስተማሪ ቪዲዮዎች እንዲደርሷችሁ ደግሞ የደወል ምልክቷን እየነካችሁ አማርኛ፣ እንግሊዘኛ፣ ኦሮምኛ፣ ትግርኛ፣ ሂሳብ መማር የምትፈልጉ ደግሞ ከላይ ያለውን ስልክ ስልካችሁ ላይ save እያደረጋችሁ እኛን ማዋራት ትችላላችሁ። ወይም ደግሞ ከዚህ ከዩቲዩቡ የቴሌግራም link ኣችን አለ። እሱን እየነካችሁ ቴሌግራማችንን join ማድረግ ትችላላችሁ። ከአንደኛ ክፍል እስከ 12ኛ ክፍል ያላችሁ ተማሪዎች ደግሞ በቤት ለቤት እየተዘዋወርን ስለምናስጠና በስልኩ እየደወላችሁ እኛን ማግኘት ትችላላችሁ።
ስለዚህ ምንድን ነው የምናደርገው? ያው ድምጿ በአማርኛ ፊደላት ስንጽፋቸው ድምጻቸው የመጀመሪያዋ ናት ለየት ያለች እንጂ ሁሉም ተመሳሳይ ናቸው በአማርኛ ቋንቋ ማለት ነው። ምናልባት ያው ትግረኛ የምትችሉ ልጆች በትግረኛ ትንሽ ለየት ትላለች፣ በአማርኛ ግን ተመሳሳይ ነው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ የሚል ድምፅ ይኖራታል ማለት ነው። ስለዚህ ከሀ ጋር ተመሳሳይ ነው የእንግሊዘኛ እንትናቸው HE፣ HU፣ HI፣ HA፣ HIE፣ H H O ይሆናሉ ማለት ነው። ቅደም ተከተላችሁን እየተከተላችሁ እናንተም መለማመድ ትችላላችሁ ማለት ነው። ያው ልዩነቱ ሀ ምንድን ነው? ሃን ስንጽፋት HA ብለን ነው መጀመሪያ ላይ ስንጽፍ የምንጀምረው ማለት ነው። ለምንድን ነው? ሀ ስንል አ የሚል ድምፅ ስላለ ማለት ነው። ሀ ስንል ግን አ የሚለው ድምፅ ስለሆነ E ነው የምንጠቀመው እዚህ ጋር። ይሄን ልታስተውሉ ይገባል። በቀጣይ የምትመጣው ፊደል ደግሞ ወ ናት። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ወ። ስለዚህ ወን ደግሞ በእንግሊዝኛ ስንቀይራት ምንድን ነው የምትሆነው? W ናት የምትሆነው ተነባቢዋ ፊደል፣ ቋሚዋ ፊደል ማለት ነው። W ነው የምትሆነው ሰባቱም ላይ ያለቻት። ከዛን አናባቢዎችን ስንጨምር ሰባቱም ቤተሰቦች ይመጣሉ ማለት ነው። መጀመሪያ ፊደል ላይ WE ሲሆን ወ ይሆናል። W U ሲሆን ው ይሆናል። WI ሲሆን ዊ ይሆናል። WA ሲሆን ዋ ይሆናል። WIE ሲሆን ዌ ይሆናል። W ብቻውን ሲሆን ው ይሆናል፣ ስድስተኛው ማለት ነው። WO ሲሆን ሰባተኛው ወ ይሆናል ማለት ነው። ስለዚህ እነዚህንም ጽፈን እናያቸዋለን። ሀ ቅድም እንደነገርኳችሁ ከላይ አንድ አግዳሚ መጨመር ብቻ ነው። ምንም ሌላ ነገር የለባትም። ያን ያክል ከባድ አይደለችም። ከን ከጻፍነው በኋላ እንደዚህ ስናደርጋት ሀ ትሆናለች። ሁ ኩ ላይ ይችን አግዳሚ ስንጨምራት ሁ ትሆናለች። ሂ እንዲህ እናደርግና አንድ አግዳሚ እንጨምራታለን፣ ሂ ትሆናለች። ሀ እግሯን አጠር እናደርጋታለን ማለት ነው። ሄ ልክ እንደዚህ ትጻፋለች። ህ እንደዚህ ካደረግናት በኋላ እዚህ ላይ እናደርግላታለን። ሆ ደግሞ የቀኝ እግሯን አጠር እናደርገዋለን ማለት ነው። እንደዚህ ትጻፋለች ማለት ነው። ስለዚህ ወ ደግሞ ልክ እንደዚህ ነው የምትጻፈው። ወ ው ው ሁለተኛው በዚህ በታች በኩል ነው እንትኗ የሚሆነው፣ ቅጥያዋ የሚሆነው መሀል ላይ አይደለም። መሀል ላይ የሚሆነው የስድስተኛዋ ነው። ዊ እንደዚህ አድርገን ከጻፍነው በኋላ ልክ እንደዚህ እናደርጋታለን። ዋ እንደዚህ ትጻፋለች። ዌ እንደዚህ ትጻፋለች። ው ወ እንደዚህ ትጻፋለች ማለት ነው። ወን ከጻፍነው በኋላ ልክ እንደዚህ ስናደርጋት ወ ትሆናለች ማለት ነው። ከወ ቀጥላ የምትመጣዋ ፊደል እንግዲህ አይኑ አ ናት። ከወ ቀጥላ የምትመጣዋ ፊደል አ ቅድም እንደነገርኳችሁ ያው ድምጾቹ ከአልፋው አ ጋር ተመሳሳይ ናቸው ማለት ነው። ስለዚህ ምንም የሚያሻማ ነገር የለውም። አ፣ ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ተመሳሳይ ድምፅ ነው ያላቸው። በእንግሊዘኛም ሲሆን A U I A I E E O ይሆናሉ ማለት ነው። ስለዚህ እነዚህን ፊደላት እንዴት እንጽፋለን? አ ያው ዜሮ ነው የምትመስል፣ ግን ያው ከዜሮ የተወሰነ ነገሯ ይለያል። ኡ፣ ኢ፣ አ እንደዚህ ትጻፋለች። ኤ፣ እ እን ስጽፍ ልክ እንደዚህ እናደርግና ጭንቅላቷ ላይ አንድ ቋሚ ማድረግ ነው። ኦ ኦ ልክ እንደዚህ ነው የምትጻፈው። እሺ፣ ቀጣይ የምትመጣዋ ፊደል ደግሞ ዘ ነች ማለት ነው። ዘ እንግዲህ ሁለት ቋሚዎችን በአንድ አግዳሚ ማያያዝ ነው። በጣም ቀላል ነች። ዘ፣ ዙ፣ ዚ፣ ዛ፣ ዜ፣ ዝ፣ ዞ። ስለዚህ ዘ በእንግሊዘኛ በ Z ነው represent የምትደረገው ወይም የምትወከለው። ተነባቢዎቹ አናባቢዎቹ ደግሞ ያው የተለመዱት E፣ U፣ I እና A ይሆናሉ፣ እንዲሁም O ማለት ነው። ስለዚህ Z ከ E ጋር ከመጣች ዘ ትሆናለች ማለት ነው። Z ከ U ጋር ከመጣች ዙ ትሆናለች ማለት ነው። Z ከ I ጋር ከመጣች ዚ ትሆናለች። Z ከ A ጋር ከሆነች ዛ ትሆናለች። Z I E ከሆነች ደግሞ ዜ ትሆናለች። Z ብቻዋን ስትሆን ዝ ትሆናለች። Z ከ O ጋር ከመጣች ዞ ትሆናለች ማለት ነው። ቀጣዩዋ ደግሞ ዠ ናት ማለት ነው። ዠ፣ ዡ፣ ዢ፣ ዣ፣ ዤ፣ ዥ፣ ዦ የሚል ድምፅ አላት። ዠ እንግዲህ ያው ዘ ናት። ነገር ግን ያው ጭንቅላቷ ላይ በግራም በቀኝም አንድ አግዳሚ መስመር አለባት ማለት ነው። በቀኙም ቋሚዎች በኩል አንዳንድ አግዳሚ መስመር አለባቸው። ስለዚህ ወደዛ ሲቀየር ዘ ወደ ዠ ይቀየራል ማለት ነው። ይሄ መስመር ሲጨመርበት መስመሩ ሲጨመርበት ወደ ዠ ይቀየራል። ለዠ ተነባቢው ደግሞ ማን ነው? ZH ይሆናል ማለት ነው። ሰባቱም ላይ ZH አለ እንደምታዩት ሰባቱም ላይ አለን። ነገር ግን ሰባቱም ቤተሰቦቹ የተለያዩ ስለሆኑ አናባቢዎችን ስንጨምር የተለያዩ ድምጽ ይኖራቸዋል ማለት ነው። ስለዚህ ZH ከ E ጋር ከመጣ ዠ ይሆናል። ZH ከ U ጋር ሲመጣ ደግሞ ዡ ይሆናል። ZH ከ I ጋር ሲመጣ ዢ ይሆናል። ZH ከ A ጋር ሲመጣ ዣ ይሆናል። ZH ከ IE ጋር ሲመጣ ደግሞ ዤ ይሆናል። ZH ብቻውን ሲመጣ ዥ ይሆናል፣ ስድስተኛው ማለት ነው። ZH ከ O ጋር ከመጣ ዦ ይሆናል ማለት ነው። ስለዚህ ጽፍላችኋለሁ መለማመጃውን። እሺ አብራችሁን ጻፉ። አሁን ዘን ስንጽፍ አንድ ቋሚ እንደዚህ እናደርጋለን። ሌላ ቋሚ በቀኝ በኩል እንደዚህ ካደረግን በኋላ መሀላቸው ላይ አንድ አግዳሚ እናያይዛቸዋለን ማለት ነው። ስለዚህ ዙ እንደዚህ ትጻፋለች። ዠን ከጻፍነው በኋላ በቀኝ በኩል አንድ አግዳሚ ስንጨምርባት ዙ ትሆናለች። ዚ እንደዚሁ ዘን ከጻፍነው በኋላ እግሯን እንደዚህ ጠመም ስናደርግላት ዚ ትሆናለች። ዛ ደግሞ የግራ እግሯን አጠር እናደርገዋለን። ዜ ደግሞ በቀኝ በኩል ቀለበት ይኖራታል። እንደዚህ እናደርግላታለን። ዝ ደግሞ በቀኝ በኩል ልክ እንደዚህ አንድ አግዳሚ መስመር አላት ጭንቅላቷ ላይ ማለት ነው። ዞ ሌላ በቀኝ በኩል አጭር ትሆናለች ማለት ነው። እሺ ዠ ደግሞ ያው ዘን ከጻፍነው በኋላ ልክ እንደዚህ ማድረግ ነው። ምንም አዲስ ነገር አይኖረውም። ልክ እንደዚህ ስናደርጋት ዠ ትሆናለች ዘ ማለት ነው። ስለዚህ ያን ያክል ከባድ ነገር የለውም። ዘን ስንጽፍ ልክ እንደዚህ እናደርጋለን። በዚህ በኩልም እንደዚህ ካደረግነው በኋላ ሁለቱን ስናገናኛቸው ዠ ይሆናል ማለት ነው። ዡ ደግሞ እንዲች አድርገን ከጻፍነው በኋላ በዚህ በቀኛችን በኩል እንዲህ ስናደርገው ዡ ትሆናለች። ዢ ደግሞ ያው ሶስተኛ ፊደል ስለሆነች ከታች በኩል እግሯን ጠመም እናደርግላታለን። እንደዚህ ትሆናለች። ዣ በግራ በኩል ያለው እግሯ አጭር ይሆናል ማለት ነው። ዣ እንደዚህ ትጻፋለች። ዤ ደግሞ ዤ ቀለበት ይኖራታል። ልክ እንደዚህ ትጻፋለች። ዢ እንደዚህ ካደረግን በኋላ ምንድነው የምናደርገው? እዚህ በግራ በኩል ጭንቅላቷ ላይ እንደዚህ አንድ ቋሚና አንድ አግዳሚ እንጨምርባታለን። ዦ ደግሞ በቀኝ በኩል ያለው እግሯን አጠር እናደርገዋለን። ዦ ትሆናለች ማለት ነው።